እንኳን ወደ YouTube ቻናሌ በሰላም መጣችሁ። በዛሬው ቪዲዮአችን የምናየው ስለ KineMaster ቪዲዮ አሰራር ማለት ነው። KineMaster application ን ተጠቅመን ሙሉ tutorial ለዚህ YouTube ቻናሌ ላይ ለቅቄያለሁ። ቪዲዮ እንደምትወዱት ተስፋ አደርጋለሁ። ከዚህም በተጨማሪ premium የሆነውን KineMaster ከፈለጋችሁ ታች description box ላይ በመግባት የቴሌግራም ቻናል ያለ ከዛ አውርዳችሁ መጠቀም ትችላላችሁ ማለት ነው። ቪዲዮ እንደምትወዱት ተስፋ አደርጋለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ወደ ቻናል የተቀላቀሉ። ጠቃሚ የሆኑ ቪዲዮዎችን በቀጣይ ይደርሷችኋል ማለት ነው። አሁን ወደ ቪዲዮ ልውሰዳችሁ። በዛሬው ቪዲዮአችን ስለ KineMaster video editing tutorial ይሆናል ማለት ነው የምናየው። ይህ application እንግዲህ free የሆነና Play Store ላይ የሚገኝ ነው። Play Store ላይ ያለው ግን watermark አለው። ቪዲዮ ሰርተን ኤክስፖርት ስናደርግ የ KineMaster logo ቪዲዮአችን ላይ ያስቀምጥብናል ማለት ነው። ከ watermark free የሆነውን KineMaster ከፈለጋችሁ YouTube channel description box ላይ አስቀምጥላችኋለሁ። እዛ በመግባት application ኑን ማውረድ ትችላላችሁ ማለት ነው። እዛ ላይ ያለው application የማስቀምጥላችሁ ማለት ነው free የሆነ ነው ማለት ነው። እና edit ለማድረግ ወደ KineMaster ገብቻለሁ። ይህን ይመስላል KineMaster interface ኡ። ወደ editing part ኡ section ኑ ለመሄድ ይችን የ plus icon ኗን click አድርገን እዚህ ጋር aspect ratio ያስመርጠናል። Horizontal video normal YouTube format ማለት ነው 16 በ9፣ 9 በ16 ደግሞ ለቲክቶክ አይነት ቪዲዮዎች vertical video ማለት ነው። ይሄኛው ደግሞ square አይነት ቪዲዮዎችን ለመስራት የምንፈልገውን አይነት format ወይም aspect ratio እንመርጣለን ማለት ነው። እኔ ለ YouTube ስለሆነ 16 በ9 የሚለውን horizontal የሆነውን መረጥኩ ማለት ነው። ውስጥ ላይ ይህን ይመስላል። እዚህ ጋር ሚዲያ ፋይሎችን የምናስገባበት አለ። ከታች timeline አለ። እዚህ ጋር ደግሞ setting፣ undo፣ redo፣ እዚህ ጋር ደግሞ ቪዲዮአችንን capture ለማድረግ ና እዚህ ጋር timeline ኑን expand ለማድረግ ወደ end part ለመሄድ የምንጠቀምባቸው፣ back ለማለት የምንጠቀምባቸው tool ኦች እዚህ ጋር አሉ ማለት ነው። ግማሾቹ እዚህ ላይ እንደምታዩት active አልሆኑም። Active የሚሆኑት ቪዲዮ ካስገባን በኋላ ነው ማለት ነው። እዚህ ጋር setting ላይ በመግባት አንዳንድ setting ኦችን ማስተካከል እንችላለን። Audio master volume የሚል አለ። ይህንን ማብራትም እንችላለን፣ ወይም ደግሞ በኋላ የሚስተካከሉ አሉ። ግማሾቹ የቪዲዮም setting አለው። እንደምታዩት ቪዲዮ fade in መጀመሪያ ሲጀምር fade in ሆኖ እንዲጀምር፣ ሲያልቅም fade out ሆኖ እንዲያልቅ እነዚህን on on ማድረግ እንችላለን ማለት ነው። ሌላው እዚህ ጋር duration፣ audio ስናስገባ ቪዲዮ ስናስገባ ምን ያክል duration ይኑራቸው የሚለውን እዚህ ጋም ማስተካከል እንችላለን። Fit in screen የሚል አለ፣ በ screen ኑ ሙሉ እንዲሆን KineMaster ማለት ነው። እነዚህን setting ኦች በኋላም ግማሾቹን መቀየር እንችላለን። እንዲሁም ብንተወው ችግር የለውም ማለት ነው። መጀመሪያ ሚዲያ በሚለው ገባና ፎቶ ወይም ቪዲዮ አስገባለሁ ማለት ነው። አሁን እኔ ለምሳሌ KineMaster በራሱ የሚሰጠን የተለያዩ background ኦች አሉት። Background የሚለው ውስጥ በመግባት በጣም ብዙ አይነት background ኦችን ያስመርጠኛል። ከነዚህ background ኦች የምፈልገውን click በማድረግ ማስገባት እችላለሁ ማለት ነው። አንድ ወይም ሁለት፣ ሶስት፣ አራት የፈለግነውን ያክል background ማስገባት እንችላለን ማለት ነው። እኔ አሁን ሁለት background ኦችን አስገብቻለሁ። ይህ background በቪዲዮ duration እንዲረዝምልን ወይም እንዲያጥርልን ማድረግ እንችላለን። ለማርዘም ከፈለግን እዚች ጋ ነጥቧን በመያዝ ሶስት ነጥብ ነገሮች አሉ፣ በመጎተት duration ኑን ማርዘም ወይም ደግሞ ማሳጠርም ከፈለግን እንደዚሁ ይሄንኑ ቦታ በመያዝ ማሳጠር እንችላለን ማለት ነው። አሁን ለቪዲዮ ስለሆነ ረዘም ላለ duration እንደዚህ ጎትተን ማስረዘም እንችላለን ማለት ነው። በነገራችን ላይ ይሄንን እንደ background ለመጠቀም ፈልጌ ነው። ቪዲዮውን ብናስገባ ቪዲዮውን መጠቀም እንችላለን። ወይም ደግሞ የተለያዩ ሁለት ቪዲዮዎችን ለመደራረብም ከፈለግን እንደዛ ማድረግ እንችላለን ማለት ነው። ሁለተኛ የምናስገባው በ layer መልክ ከሆነ layer የምትለዋን በመንካት layer ውስጥ የተለያዩ አማራጮች አሉ። የሚዲያ፣ የ effect፣ የ overlay፣ የ text፣ የ handwriting የመሳሰሉ የተለያዩ tool ኦች አሉ። እዚህ ጋር አሁን ሚዲያ የሚለው ውስጥ ልግባና በስልኬ record ያረኩትን ቪዲዮ ላስገባ ማለት ነው። እዚህ ጋር ካሜራ ውስጥ ነው record ያረኩት ቪዲዮ የሚገኘው። እዚህ ጋር click ላርግና ይህን ቪዲዮ አስገባሁት ማለት ነው።
እሺ፣ አሁን እንደምታዩት ይሄ ቪዲዮ ገብቷል። ይህንን ቪዲዮ እዚች ጋር በመያዝ እንደዚህ ጎትቼ ማስፋት እችላለሁ፣ ማጥበብ እችላለሁ። ወይም ደግሞ ላዩ ላይ በመያዝ የምፈልገው screen ቦታ ላይ እንዲቀመጥም ማድረግ እችላለሁ ማለት ነው። ወይም ደግሞ እዚህ ጋር በመምጣት እዚች ጋር ባሉት አማራጮች፣ አሁን ይሄ ቪዲዮ vertical ቪዲዮ ስለሆነ ነው እዚህ መሀል ላይ የተቀመጠው። Horizontal ቪዲዮ ቢሆን በ screen ኑ ሙሉ መሆን ይችላል ማለት ነው። Even ቪዲዮውን rotate ማድረግ ከፈለግን እንደዚህ ይዘን rotate ማድረግ እንችላለን ማለት ነው። ነገር ግን እንደዚህ vertical ቪዲዮ ስለሆነ እንደዚሁ ነው መቀመጥ ያለበት። Fit in screen ወይም ደግሞ ሙሉ screen እንዲሆንልን ይሄን መንካት እንችላለን። ከ screen ኑ ከግማሽ በላይ እንዲሆን ይሄንን መንካት እንችላለን። ከግማሽ በታች እንዲሆን ይሄን መንካት፣ ከዚህ በኩል እንዲሆን ግማሽ screen እንደዚህ እንዲሆን ማድረግ እንችላለን። ወይም ደግሞ ከዚህ በኩል ሆኖ እንደዚህ ግማሹን screen ሌላ ቪዲዮ፣ ግማሹን ደግሞ ሌላ ቪዲዮ አድርገን ማስተካከል እንችላለን ማለት ነው። ካልፈለግን off የሚለውን button በመንካት እዚህ ጋር መውጣት እንችላለን ማለት ነው። ይህም ቪዲዮ ሰፋ ብሎ እንዲታይ screen ኑ በጣም ratio አልተመጣጠነም። Background ኡ ከዚህና ከዚህ በኩል የተረፈው በጣም ሰፊ ነው። ይቺ ቪዲዮ ደግሞ መሀል ላይ ነው የተቀመጠችው። ለማስፋት እዚህ ጋር በመያዝ እንደዚህ ጎትቼ እንደዚህ ማስተካከል እችላለሁ ማለት ነው። ይህን ቪዲዮ እንደምታዩት play ብዬ ማየት እችላለሁ ማለት ነው። በነገራችን ላይ ይቺ playing button ኗ ቪዲዮ ምን አይነት edit ያደረግነው ነገር ምን እንደሚመስል play በማለት ማየት እንችላለን ማለት ነው። መጀመሪያ አካባቢ ተዘጋጅቼ እስከምጀምር ድረስ ያለውን part፣ ይሄንን part ማለት ነው፣ መቁረጥ ፈለግኩኝ። ለመቁረጥ ራሱ ቪዲዮ ላይ click አደርጋለሁ። ልክ click ያደረግንበት part በቢጫ ይከበባል። አሁን ይሄ ቪዲዮ ለ editing ready ሆኗል ማለት ነው። ስለዚህ ምንድን ነው የማደርገው? እዚች ጋር የመቀስ ምልክቷ ጋር እመጣና ከዚህ በኩል ነው መቁረጥ የፈለግኩት። ይችን ከግራ በኩል የመቀስ ምልክት ያላትን click ሳደርገው ቪዲዮውን ይቆርጥልናል ማለት ነው። አሁን እንደምታዩት መጀመሪያ አካባቢ ቪዲዮ የለም፣ ከተወሰነ ሰከንድ በኋላ ነው የሚጀምረው። ስለዚህ ይህን ቪዲዮ ከመጀመሪያው እንዲጀምር ማስተካከል ይጠበቅብኛል ማለት ነው። ያን ለማድረግ ላዩ ላይ click አድርገን እንይዛለን። እንደዚህ ከያዝን በኋላ ወደዚህ ጎትተን የምንፈልገው part ከመጀመሪያ እንዲጀምር ማድረግ እንችላለን ማለት ነው። ሌላው ከመጨረሻም እንደዚሁ የማንፈልገው part ካለ እዚህ ጋር እንደዚህ play እያልን ማየት እንችላለን። የማንፈልገው part አሁን እዚህ ጋር ንግግሬን ጨርሼ ልክ ካሜራውን ልዘጋ እየተዘጋጀሁ ነው ያለሁት። ከዚህ በኋላ ያለውን ስለማልፈልገው cut አድርጌ ማስወገድ እችላለሁ ማለት ነው። ላዩ ላይ click በማድረግ ወደ መቀስ ምልክቷ ሄድና መቁረጥ ከምፈልገው በኩል ያለችውን ይችን እነካታለሁ ማለት ነው። አሁን ቆረጠልኝ ማለት ነው። ይህንንም background አልፈልገውም ካልኩኝ ላዩ ላይ click አድርጌ ትርፍ የሆነውን ነገር cut አድርጌ ማስወገድ እችላለሁ ማለት ነው። ሌላው ይሄኛው background ወደዚህ ትንሽ አጠር እንዲል ከፈለኩኝ እንደዚህ ጎትቼ መመለስ እችላለሁ። Half half፣ ግማሽ ግማሽ እንዲሆኑ ማለት ነው። ይሄኛውንም background እንደዚሁ በመጎተት እንደዚህ እስከ ቪዲዮ የመጨረሻ ድረስ ማስፋት እችላለሁ ማለት ነው። የማንፈልገው ቪዲዮ part መሀል ላይም ካለ ልክ በዚሁ መሰረት ላዩ ላይ click እናደርጋለን። የመቀስ ምልክቷ ጋር እንሄድና split የምትለዋን ነው የምንነካው። Split እናደርገዋለን። ከዛ እስከምንፈልገው ድረስ እንሄድና አሁንም click አድርገን መቁረጥ ከምንፈልግበት በኩል አሁንም ከግራ ከሆነ ከዚህ በኩል ያለውን ቆርጬ መሀል ላይ የማንፈልገውን part ቆርጠን ማውጣት እንችላለን ማለት ነው። ሌላው እዚህ ጋር በሁለቱ መካከል gap አለ። ያንን ለማስተካከል ቪዲዮ እንደዚህ ያዝ አድርገን ጎትተን ሁለቱም ቪዲዮዎች እንደዚህ መቀጣጠል እንችላለን ማለት ነው። ስለ ቪዲዮ መቁረጥና ስለ መቀጠል ይህን ያክል ካልን ወደ ሌላኛው part እንግባ። ሌላኛው part ለምሳሌ ይሄ እንደ አጋጣሚ ሆኖ በ green screen ለሌላ purpose የተቀረጸ ቪዲዮ ነው። ይሄንን green part ግን አስወግጄ background ኡን እዚህ ቪዲዮ ላይ ማምጣት ፈልጌያለሁኝ። ያንን ለማድረግ ምንድን ነው የምናደርገው? ልክ ቪዲዮ ላይ click እናደርግና እዚህ ጋር chroma key የምትላለች። በነገራችን ላይ ቪዲዮውን crop ማድረግም ከፈለግን የ crop option ኗን በመንካት ይህንን ቪዲዮ crop ማድረግ እንችላለን። እሺ፣ አሁን ይህንን green background ለማስወገድ እዚች chroma key የምትለዋ button ላይ መጣና ይችን enable የምትለዋን button አበራታለሁ ማለት ነው። ከዛ እነዚህን ሁለት ነገሮች adjust አረጋለሁኝ። በመጀመሪያ ግን እዚህ ጋር የቀረጽንበት green ከሆነ እዚች ጋር color ሯም green መሆኗን ማየት አለብን ማለት ነው። ይሄ በ green background ቀርጸን እንደ አጋጣሚ ግን key color ሯ እዚች ጋ ያለችው ከውስጥ በኩል ማለት ነው። ይቺ key color ሯ ለምሳሌ ቀይ color ብትሆን ቀይ color እንደዚህ ብትሆን ይሄ green ስለሆነ ይቺ key color ቀይ color ሯ ይሄንን ባክግራውንድ ሪሙቭ አታደርገውም። Key color ሯና እኛ ቪዲዮውን የቀረጽንበት እንትን color መመሳሰል አለበት ማለት ነው። እንደምታዩት ይሄ አሁን ቪዲዮ ላይ ያለው green ነው። እዚህ ጋም key color ኡም green መሆን አለበት ማለት ነው። እና chroma key የምትለዋን መጣና እዚህ ጋር ይሄ የቪዲዮ part ነጭ እስከሚሆን ድረስ፣ ይሄኛው ደግሞ ባክግራውንዱ ያ ሪሙቭ ልናደርግ የፈለግነው part ደግሞ ጥቁር እስከሚሆን ድረስ እነዚህን adjustment ኦች እናስተካክላለን ማለት ነው። ወደዚህና ወደዛ እንደዚህ በመጎተት ልክ background ኡ ነጭ፣ በደንብ ነጭ፣ I mean black እስከሚሆን፣ ቪዲዮ ደግሞ ልክ እንደዚህ ተስተካክሎ ነጭ ሲሆንልን አሁን እንትን ማለት እንችላለን ማለት ነው። ባክግራውንዱን ኦልሞስት ሪሙቭ እያደረግነው ነው ማለት ነው። Okay፣ አሁን ሁለቱን percent ኦች ከታችና ከላይ ያሉትን adjust እያረኩ ነው ማለት ነው። አሁን almost ይሄኛው ጥቁር ይሄኛው ደግሞ ነጭ ሆኖልኛል። Right አድርገን ማየት እንችላለን ማለት ነው። እንደምታዩት ይሄ background almost perfectly ማለት ነው ሪሙቭ ሆኗል ማለት ነው። Play ብለን ማየት እንችላለን ማለት ነው። እንደምታዩት background ኡ ተወግዷል ማለት ነው። እዚህኛው part ላይም ያለውን በተመሳሳይ መንገድ ይችን chroma key የምትለዋን ከነካን በኋላ enable የምትለዋን በመንካት እዚህም ላይ አሁን ያረኩትን setting መድገም ነው። Okay፣ አሁን ይሄ ቪዲዮ ነጭ ሆኗል፣ ይሄኛው ደግሞ ጥቁር ሆኗል። Right መንካት እችላለሁ ማለት ነው። ይሄ እንኳን አልመጣ ካለን ለምሳሌ የብርሃን መጠኑ እዚህ green screen ኑ ላይ የተለያየ ከሆነ በአንዴ ጥርት ብሎ ሪሙቭ ላይሆንልን ይችላል። ያንን ለማስተካከል እዚች ጋር curve ዋን በመጠቀም curve ኦቹን አንዷን ወደዚህ አንዷን ወደዛ እንደዚህ በምንፈልገው ቦታ ይሄ እዚህ ላይ screen ኑ ላይ ያለው perfectly እስከሚመጣልን ድረስ adjust በማድረግ በዚህም ማስወገድ እንችላለን ማለት ነው። አሁን እንደምታዩት እዚህም ላይ background ኡ ተወግዶልናል ማለት ነው። በዚህ መልክ background ኣችንን የቪዲዮን background ማስወገድ እንችላለን ማለት ነው። ሌላው እዚህ ጋር effect ኦች አሉ። KineMaster በጣም ብዙ አይነት effect ኦችን ይሰጠናል። የምንፈልገውን አይነት effect ማስገባት እንችላለን ማለት ነው። ይሄ ለቪዲዮአችን የበለጠ ውበት እንዲኖረው የሚያደርጉልን effect ኦች ናቸው ማለት ነው። ለምሳሌ እኔ ይህንን effect ፈለግኩት። እዚህ ጋር click ሳረግ right ያደርግልኛል። ከዛ በኋላ እንደዚህ እመርጥና ይችን right አረግና effect ኡን አስገባለሁ ማለት ነው። የ effect ኡንም duration ልክ በቅድሙ መሰረት እንደዚህ ወደዚህ በመጎተት ወይም ረጅም duration እንዲኖረው እንደዚህ በመጎተት ማስተካከል እችላለሁ ማለት ነው። አሁን play ብለን effect ኡ ምን እንደሚመስል እኒ ማለት ነው። እንደዚህ አይነት effect ይኖረዋል ማለት ነው። ሌሎች effect ኦችንም በዚሁ መሰረት የምንፈልገውን አይነት effect ለ text ኣችን ሊሆን ይችላል፣ ለቪዲዮአችን ሊሆን ይችላል ማስገባት እንችላለን ማለት ነው። ሌላው እዚህ ጋር overlay የሚሉ አሉ። የተለያዩ overlay ዎች ልክ እንደ effect ኡ አሉ። በነገራችን ላይ effect ኡም ወይም overlay ኡም የምንፈልገው አይነት effect ወይም overlay ከሌለ scroll አድርገን ወርደን እዚህ ጋር get more የሚለውን በመንካት ተጨማሪ effect ኦችን download አድርገን መጨመር እንችላለን ማለት ነው። Connection ካለን ማለት ነው። ከሌለን ራሱ የሚሰጠንን effect ኦች መጠቀሙ በቂ ነው። አሁን እስቲ ስለ overlay ደግሞ አንዳንድ ነገር፣ overlay ውስጥም የተለያዩ overlay ዎች አሉ። ለምሳሌ እኔ ይህንን overlay መጀመሪያ ያለውን ለማሳየት ስለሆነ መረጥኩኝ። ከዛ የምንፈልገው እዚህ ጋር አሁን ስድስት አይነት overlay ይሰጠናል። ከነዚህ አንዱን click ላርግና እንደዚህ ላስገባው ማለት ነው። አሁን የእሳት አይነት እንትን ያለው overlay መጣልን። ይሄንን የምንፈልገው ቦታ ማንቀሳቀስ፣ እንደዚህ ማሳነስ ወይም እንደዚህ ማተለቅ እንችላለን ማለት ነው። ይሄ overlay እዚህ ጋር እንዲሆን ፈለግኩኝ። ከዛ ልክ ስንጨርስ right እናደርጋለን ማለት ነው። ሌላው ልክ እንደ ቅድሙ ይሄ overlay duration ኑ ከበዛ እንደዚህ ጎትተን ማሳነስ እንችላለን ማለት ነው። አሁን ምን እንደሚመስል እንመልከተው። Play እያልን እዛው ላይ ማየት እንችላለን ማለት ነው overlay ዎችን። ሌላው እዚህ layer ውስጥ የምናስገባው text ነው። የተለያዩ text ኦችን ማስገባት እንችላለን። ለምሳሌ እኔ አሁን ስሜን ላስገባ። እሺ፣ ኢብራሂም ሲራጅ ስሜን አስገባሁኝ። ከዛ right አረጋለሁ።
Text ኡ የምንፈልገው ቦታ እንዲሆን እንደዚህ በመያዝ የምንፈልገው ቦታ ላይ ማስቀመጥ እንችላለን። ከዚህ በተጨማሪ text ኡ ከፍ እንዲል እንደዚህ መጎተት እንችላለን። በ cursor ኣችን በመያዝ ወይም በእጃችን በመያዝ የምንፈልገው ቦታ ላይ ማስቀመጥ እንችላለን። ከዚህ በተጨማሪም የ text ኡን color ለመቀየር እዚህ ጋር click አድርገን እዚህ ጋር circle ኧንና triangle ኧን በማስተካከል የምንፈልገውን አይነት text ለቪዲዮአችን መምረጥ እንችላለን ማለት ነው። እሺ፣ አሁን እዚህ ጋር ነጭ ነው። ከነጭ በተጨማሪ እዚህ ጋር ቀይ text ወይም ደግሞ ሌላ አይነት color እንዲኖረው እንደዚህ adjust በማድረግ የመረጥነው color እዚህ ጋር ማየት እንችላለን ማለት ነው። ይህን አይነት color መረጥኩኝ፣ ወይም እንደዚህም ይህን አይነትም መምረጥ ከፈለግኩ እንደዚህ አድርጌ እዚህ ጋር ያሳየናን የመረጥነውን right ስናደርግ ይመጣልናል ማለት ነው። ይሄ text ሌላው font ኡን ለመቀየር ከፈለግን በጣም ብዙ አይነት font ኦች KineMaster ይሰጠናል። ከዚህም በተጨማሪ ተጨማሪ font ኦችን እዚህ ጋር click በማድረግ የምንፈልገውን አይነት font መምረጥ እንችላለን ማለት ነው። ለምሳሌ እኔ ይህን መረጥኩ፣ right አድርገን እንደዚህ ማስገባት እንችላለን ማለት ነው። ሌላው text ኣችን የተለያየ እንቅስቃሴ in animation፣ out animation፣ overall animation እንዲኖረው ማድረግ እንችላለን ማለት ነው። In animation ማለት text ኡ ወደዚህ ቪዲዮ ሲጀምር ምን አይነት እንቅስቃሴ ይኖረው፣ text ኡ ልክ ሲገባ ለምሳሌ እንደዚህ ሆኖ እንዲጀምር፣ pop ሆኖ እንዲጀምር ወይም ደግሞ ሌሎችም even duration ኑን እዚህ ጋር ወደ ግራ ወደ ቀኝ በማለት ፈጥኖ እንዲጀምር፣ ዘጌት ብሎ እንዲጀምር ማድረግ እንችላለን ማለት ነው። ካልፈለግን እዚህ ጋር none የሚል button አለ፣ እሱን መምረጥ እንችላለን። አሁን እኔ pop ን የመረጥኩት። ሌላው ይሄ text entire duration ኑ ምን አይነት እንቅስቃሴ ይኖረው በሚለው overall animation በሚለው እንደዚህ በመንካት ልክ እንደዚህ blink እንዲሆን፣ flicker እንዲሆን፣ ይህን አይነት effect እንዲኖረው ማድረግ እንችላለን ማለት ነው። ከወደድነው ይህን effect right አድርገን መሄድ እንችላለን። ካልፈለግን ደግሞ none ማለት እንችላለን ማለት ነው። ሌላው duration ኑን እንደዚህ በማሳጠር ወይም በማርዘም ይሄ text በቪዲዮአችን ምን ያክል ቆይታ ይኑረው የሚለውን ማስተካከል እንችላለን ማለት ነው። ከዚህ በተጨማሪ text ኡ ሲጨርስ በምን አይነት አኒሜሽን ማለትም out animation ኑ ምን አይነት ይሁን የሚለውንም እንደዚሁ out animation የሚለውን ነክተን የተለያየ አኒሜሽን ልንጨምርለት እንችላለን። እዚህ ጋር speed ኡን ጭምር ማስተካከል እንችላለን ማለት ነው። ከዛ ያንን ነገር ከመረጥን በኋላ እዚች ጋር right ማድረጓን መርሳት የለብንም። ሌላው እዚህ ጋር የ text editing ኡን ለማስተካከል alpha opacity ምን ያክል ይደብዝዝ ይድመቅ የሚለውን የምናስተካክልበት ነው። ከዚህም በተጨማሪ እታች እዚህ ጋር rotate ለማድረግ vertical እንዲሆን text ኡ እዚች ጋር በመያዝ ማዞር እንችላለን። እንደዚህ አድርገን ማዞር እንችላለን ማለት ነው። ሌላው blending እንዲሆን፣ እዚህ ጋር ደግሞ outline እንዲኖረው፣ glow እንዲያረግ፣ shadow እንዲኖረው፣ background እንዲኖረው የተለያዩ የ text editing ኦችን መምረጥ እንችላለን ማለት ነው። ለዚህ background ከፈለግን የምንፈልገውን አይነት background ለ text ኡ ጭምር ማድረግ እንችላለን ማለት ነው። እንደምታዩት የ background ኡን መድመቅና መደብዘዝ ሁላ እዚህ ጋር ማስተካከል እንችላለን ማለት ነው። ስለ text ይህን ያክል ካልን ሌላው ምንድን ነው ልናይ የምንችለው? እዚህ ጋር handwriting የሚል አለ። Handwriting ም የተለያዩ ነገሮችን የምናመለክትባቸው፣ ቪዲዮአችን የበለጠ ትኩረት እንዲስብ የምናደርግበት ነው ማለት ነው። እዚህ ጋር color ኦች አሉ። Color እንመርጥለታለን ለ handwriting ኡ ማለት ነው። እዚህ ጋር ደግሞ የተለያዩ ነገሮች አሉ። ለምሳሌ በቀስት የሆነ ነገር ማመልከት ከፈለግን ይችን የቀስት ምልክት በመምረጥ እንደዚህ አድርገን ልናመለክት እንችላለን። ልክ በቅድሙ መሰረት ይቺ ቀስቷ ምን አይነት እንቅስቃሴ ይኑራት የሚለውን in animation፣ out animation፣ overall animation የሚለውን ሁሉ እዚህ ጋር ለዚች ለ handwriting ጓ ልንመርጥላት እንችላለን ማለት ነው። ለምሳሌ duration ኗንም እንደዚህ ማሳጠር ማርዘም እችላለሁ። ይዤ ደግሞ ሌላ ቦታ እንድትሆንም ከፈለግኩ እንደዚህ ይዤ የምፈልግበት ቦታ እንድትቀመጥ ማድረግ እችላለሁ ማለት ነው። እዚህም screen ኑ ላይ ወደ ታች፣ ወደ ጎን፣ even rotate እንድትሆን እንደዚህ በ cursor ኣችን በመያዝ የምንፈልገውን part እንድትጠቁምልን ማድረግ እንችላለን ማለት ነው።
ሌላው እዚህ ጋር ልክ እንደምታዩት ምን አይነት እንቅስቃሴ ይኑራት፣ እንደዚህ አይነት እንቅስቃሴ ወይስ እንደዚህ አይነት እንቅስቃሴ ወይስ pop እንድትሆን የሆነ ነገርን ትኩረት ልክ ለመሳብ የምንጠቀምበት ቴክኒክ ነው ማለት ነው። መጨረሻ ላይ የወደድነውን አይነት effect right አድርገን እናጸድቃለን ማለት ነው። እዚህ ጋር ደግሞ overall animation የሚል አለ። ልክ እንደዚህ blink እንድትሆን፣ flicker እንድትሆን፣ እንደዚህ አይነት እንቅስቃሴ እንዲኖራት የምንፈልገውን አይነት፣ ካልፈለግን ደግሞ none የሚለውን መምረጥም እንችላለን ማለት ነው። ከዚህ በተጨማሪ እዚህ ጋር የምንፈልገው part ን የቪዲዮአችንን part በፎቶ መልክ ማስቀረት ከፈለግን እዚህ ጋር በመንካት capture and save ብለን ልክ እዚች moment ላይ ያለችውን ቪዲዮ በፎቶ መልክ record አድርገን ጋላሪ ላይ ማግኘት እንችላለን ማለት ነው። እንዲሁም ፎቶ አንስተን በክሊፕ መልክ እዚህ ቪዲዮ ላይ እንዲጨምርልን ወይም በ layer መልክ እንዲጨምርልን ማድረግ እንችላለን ማለት ነው። ሌላው ልክ ብዙ layer ኦችን ባስገባን ቁጥር ይሄ timeline እየጠበበብን ይመጣል። ማለት ወደ ታች ቦታ ስለሌለ እየተሸጋሸገ አንዱ layer ወደ ውስጥ እየተደበቀ ስለሚመጣ detail layer ኦችን ለማየት ከፈለግን እዚች ጋ ያለችውን በመንካት layer ኦቹን detail ማየት እንችላለን ማለት ነው። ቪዲዮውን ደግሞ እዚች ጋ minimize አድርጎ ያስቀምጥልናል ማለት ነው። ካልፈለግን እዚች ጋ ራሷን click አድርገን ወደ ነበረበት መመለስ እንችላለን ማለት ነው። ይችን ደግሞ ቀስት ያላትን click አድርገን ቪዲዮ መጨረሻ ላይ እንዲወስደን ማድረግ እንችላለን ማለት ነው። ሌላው እዚህ ጋር መጨመር የምንችለው ይችን የ plus icon ኗን click በማድረግ የተለያዩ transition ኦችን ለቪዲዮአችን ልንጨምር እንችላለን ማለት ነው። ለምሳሌ ይህን አይነት transition ስነካ እዚህ ጋር የተለያዩ transition ኦችን ያሳየናል። እንደዚህ አይነት transition ወይም ደግሞ እንደዚህ አይነት transition ወይም እንደዚህ አይነት transition፣ በጣም ብዙ አይነት transition ኦች ናቸው ያሉት። ከነዛ ውስጥ የምንፈልገውን የ transition effect አይነት መምረጥ እንችላለን። እዚህ ላይ እንኳን የምንፈልገው አይነት ከሌለ get more የሚለውን በመንካት ተጨማሪ transition ኦችን download ማድረግ እንችላለን ማለት ነው። እንግዲህ KineMaster በጣም professional የሆነና ምርጥ የሆነ የሞባይል video editing software ነው። ይህንን tutorial መማር ቪዲዮአችሁን ራሳችሁ edit እንድታደርጉትና ማንንም ሳትፈልጉ ያማረ ቪዲዮ እንድታዘጋጁ ለቲክቶክ፣ ለዩቲዩብ ወይም ለሌሎች ለፕሮግራሞች ያደርጋችኋል ማለት ነው። ሌላው ቪዲዮውን በዚህ መልክ ካየን edit አድርገን ይህንን transition ካልፈለግነው ደግሞ none የሚለውን በመንካት ይችን right ማድረግ እንችላለን ማለት ነው። Almost ያው ሙሉ በሙሉ ማዳረስ አይቻልም። በጣም ሰፊ ነው application ኑ። በሞባይል የማትጠብቁትን አይነት ቪዲዮ ልታዘጋጁበት ትችላላችሁ። ነገር ግን ዋና ዋናዎቹን በዛሬው ለመዳሰስ እሞክራለሁ። ለምሳሌ የፊልም አይነት እንትን ፊልም ላይ ካያችሁ ብዙ ጊዜ ከላይና ከታች ጥቁር አይነት እንትን አላቸው ቪዲዮዎቹ ማለት ነው። እንደዚህ አይነት እንዲሆን ከፈለግን እዚህ ጋር ሚዲያ ላይ በመምጣት background የሚለውን በመንካት ለምሳሌ ይህን ጥቁር color መርጥና እንደዚህ አሰፋዋለሁ። ከዛ ካሰፋሁ በኋላ ወደ ላይ ይዤው ይሄዳለሁ ማለት ነው። እሺ፣ አሁን ላይ እንደዚህ አደርገዋለሁኝ። ከዛ ይህንኑ ደግሞ ከፈለግኩት እሺ duplicate የሚለውን በመንካት አሁንም እዚህ ጋር ያለውን part ማለት ነው ወደ ታች ጎትቼ ከታችም ይሄንኑ አይነት style እንዲኖረው እንደዚህ ማድረግ እችላለሁ ማለት ነው። እንደዚህ አይነት editing ብዙ ጊዜ በፊልሞች ላይ ልታዩ ትችላላችሁ። ፊልሞች ካያችኋቸው ከላይና ከታች ጥቁር የሆነ ነገር አላቸው ማለት ነው። ይሄ ነገር entire the video ወይም ሙሉ ቪዲዮ ላይ እንዲሆንልን ከፈለግን ደግሞ ይህን ነገር click እናደርግና አሁን ያስገባሁትን ማለት ነው ከዚህም ዳር ድረስ መጎተት፣ ከዚህም በኩል ደግሞ ዳር ድረስ ጎትተን እንደዚህ ከቪዲዮአችን መጀመሪያ እስከ ቪዲዮአችን መጨረሻ ልናደርገው እንችላለን። አሁን አንዱን ሙሉ አድርጌዋለሁ። እስቲ play ብለን ብንመለከተው አንደኛው ያልቃል፣ አንደኛው ግን እስከ ቪዲዮአችን ይሄ ከታች በኩል ያለው አላረኩትም። ከላይ በኩል ያለው ግን እንደምታዩት ከቪዲዮአችን መጀመሪያ እስከ ቪዲዮአችን መጨረሻ ድረስ እንደዚህ አይነት ነገር እንዲኖረው ማድረግ እንችላለን ማለት ነው። ሌላው ነገር እዚህ ጋር አንድ ማየት ያለብን ነገር ምንድን ነው? ይህን ቆይ እስከ መጀመሪያ ልውሰደውና Scrolling text ልክ ምን አይነት text ኦች ናቸው እነዚህ? ዜና የምታዩ ከሆነ የተለያዩ ዜናዎች ላይ ከታች scroll የሚያደርጉ text ማየት የተለመደ ነው። ያንን scrolling አይነት text እንዴት አድርገን ነው ቪዲዮአችን ላይ ማስገባት የምንችለው? እንቅስቃሴ ያላቸው text ማለት ነው። አዲስ ነገር አይደለም። እሱን ለማስገባት እዚህ layer የሚለው ላይ መጣና text የሚለውን እነካለሁ። ከዛ በኋላ like፣ share፣ እሺ ይበቃል። Subscribe፣ ሌሎችንም ጽሁፎች መጨመር እችላለሁ። Click ላርገው። አሁን ይህ ጽሁፍ እንደምታዩት like share የሚለው እዚህ ጋር አረኩት ማለት ነው። ከዛ እንቅስቃሴ እንዲኖረው ምንድነው የማረገው? እዚች ጋር የቁልፍ ምልክቷን እነካለሁ፣ click አረጋለሁ። ከዛ እዚህ ጋር እንደዚህ ካንቀሳቀስኩ በኋላ ወይም እስከ መጨረሻም ሊሆን ይችላል፣ ይችን እስከ ተወሰነ ድረስ እነካታለሁ። አሁንም ትንሽ ፎቀቅ አረጋለሁ። ይችን እንደዚህ ወስዳለሁ። አሁንም እንደዚሁ ትንሽ ፎቀቅ አረጋለሁ። Text ቷንም በመያዝ ፎቀቅ አረጋታለሁ። ልክ በዚህ መሰረት ቪዲዮአችን ላይ text ኡ ከየት ወደ የትና ከየት እስከ የት ድረስ እንደሚንቀሳቀስ እንደዚህ እናረጋለን ማለት ነው። ከዛ መጨረሻ ላይ እቺ text በዚህ በኩል እንድትገባ ለማድረግ ነው አሁን ያደረኩት። ከዛ መጨረሻ ላይ ይሄንን ምን እንደሚመስል እንየው እስኪ። አሁን play ብለን እንመልከተው። አሁን እንደምታዩት like share የምትለዋ text ልክ በታች scroll እያደረገች ወደ ጎን እንድታልፍ አደረግናት ማለት ነው። ሌላው እዚህ ጋር መሀል ላይ ባለችው button click አድርገን ራሳችንን በካሜራ በፎቶ መቅረጽ ወይም በቪዲዮ መቅረጽ እንችላለን። ከዚህ በተጨማሪ ድምጻችንን record ማድረግ እንችላለን፣ የራሳችንን ድምጽ ማለት ነው። ወይም ደግሞ እዚህ ላይ የኦዲዮ ምልክቷን በመንካት የተለያዩ ድምጾችን ልናስገባ እንችላለን ማለት ነው። ይሄ KineMaster የሚሰጠን ብዙ አይነት ድምጾች አሉ። ወይም ደግሞ ጋላሪያችን ውስጥ ገብተንም ከራሳችን folder በሚለው ራሳችን ፋይል ውስጥ ገብተን የፈለግነውን sound ለ background ነት መጠቀም እንችላለን ማለት ነው። ሌላው ነገር አሁን ለምሳሌ ይሄ ቪዲዮ timeline ኑ በጣም እንትን ስላለ ጠበበ። አሁን ይሄ ቪዲዮ የድምጽ editing ሊያስፈልገው ይችላል። እሱን ድምጽ ማለት እላዩ ላይ click አረግና እዚህ ጋር ካለው ውስጥ በመምጣት ምን አይነት setting ላስ volume enhancement የሚል አለ። እሱን ወደ ላይ ካልነው ድምፁን መጨመር እንችላለን። እንደምታዩት እዚህ ቪዲዮ ላይ የሆነች curve ነገር ያመጣልናል። ወደ ታች ካልነው ደግሞ ድምፁን ይቀንስልናል ማለት ነው። ጭራሽ ድምፅ እንዳይኖረው ከፈለግን ደግሞ ይችን ታች 0 በማውረድ እዚህም ላይ መጨረሻውም ላይ ያለችውን እዚህ volume enhancement በምትለዋ ጭራሽ የዚህን ቪዲዮ ድምፅ ማስወገድ ወይም ደግሞ መጨመር እንችላለን ማለት ነው። ይችን ነጥቧን በመያዝ ወይም እዚህ ጋር በመያዝ እንደዚህ ማስተካከል ወይም ደግሞ የሆነ ሰዓት እያወራን የሆነ ሰዓት ደግሞ ድምፁ እንዲሰማ ማድረግም ከፈለግን ልክ አሁን ለምሳሌ እስከዚህ ድረስ ድምፅ ይሰማ፣ ከዛ እዚህ part ላይ ድምፁ እንዲጠፋ ማድረግ እችላለሁ። ከዛ አሁንም ፎቀቅ አረግና ወደዚህ፣ ከዚህ በኋላ ደግሞ ድምፁ ከፍ እንዲል ወይ ደግሞ ከዚህ በኋላ ጭራሽ ድምፁ 0 እንዲሆን ወይ ደግሞ ላይ እንዲጨምር እያደረግን የድምፅ editing ኦችን ማስተካከል እንችላለን ማለት ነው። አሁን ይሄን play ብንለው የሆነ part ድምፁ ይሰማል። ለምሳሌ background ድምፅንና እኛ የምናወራውን ድምፅ ልክ የሆነ ቦታ እንዲጨምር፣ ሙዚቃ ከሆነ background የተጠቀምነው የሆነ ቦታ ደግሞ እንዲቀንስ እያደረግን ድምጾችን አመጣጥነን editing ኣችንን ማሳመር እንችላለን ማለት ነው። ሌላው ይህን ሁሉ editing ካየን መጨረሻ ላይ ቪዲዮአችን ኤክስፖርት ሆኖ ጋላሪያችን ላይ መቀመጥ አለበት ወይም ደግሞ ለዩቲዩብ፣ ለቲክቶክ ወይም ለሌላ ዓላማ share ሊደረግ ይችላል ማለት ነው። ያን ለማድረግ እዚች ጋር ኤክስፖርት የምትለዋን button እንነካና resolution የሚል አለ። Resolution ኑ ያው by default ያለውን ብንጠቀም መልካም ነው። እዚህም frame rate የሚለው 30 ይሰጠናል። ነገር ግን እዚህ ጋር high quality እና low quality የሚል አለ። እዚህ ጋር low quality ካረግነው የቪዲዮአችን ጥራት ይቀንሳል፣ ሜጋባይቱም እንደዛው size ኡ ይቀንሳል ማለት ነው። High quality ካረግነው ደግሞ ጥራት ያለው ቪዲዮ ማግኘት እንችላለን ማለት ነው። Editing ኡ ይሄን ይመስላል። ሌሎች የቀሩትን part ደግሞ በተለያየ በትንንሽ ክፍሎች የምናይ ይሆናል ማለት ነው። ቪዲዮውን ከወደዳችሁት like፣ share ማድረግን አትርሱ። በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ቆይታ።